ይህ ድምፅ የፋሽስቱን አብይ አህመድና መንጋዎቹን ለማስደሰትና የደም ጥማት ለማርካት በቂ ዝግጅት መደረጉን ለማሳየት በኢትዮጵያ መዲና በአዲስ አበባ ሰማይ ላይ ሲዥጎደጎድ የዋለ የተዋጊ አውሮፕላኖችና ተዋጊ ጀቶች ድምፅ ነው። የእነዚህ ተዋጊ ጀቶች ድምፅ በትግራይ ከተሞችና ገጠሮች ለሚገኙ ነዋሪዎች የሞት ነጋሪ ሲሆን፣ አዲስ አበባ ላሉት ፋሽስቶች ግን ጥላቻቸውን የሚገልጹበት መሳሪያ ነው። የእነዚህ የተዋጊ አውሮፕላኖች ትርኢትና የታዳሚዎቹ በደስታ መስከር ከዚህ በፊት በእነዚሁ ጀቶች ሕይወታቸው ያለፉ ንጹሐን ተጋሩ ላይ እንደተደረገ ሳቅና ስላቅ የሚቆጠር ነው። አዲስ አበባ ሰማይ ላይ ሲምዘገዘጉ የዋሉት ተዋጊ ጀቶች በትግራይ ሰማይ ላይ በተደጋጋሚ በመመላለስ ኑሯቸውን ለማቃናት ደፋ ቀና የሚሉ ንጹሐን ሲቪሊያንን ከሕፃን እስከ አዋቂ ደም ያፈሰሱና ይህ ወታደራዊ ትርኢት በተዘጋጀበት ሰዓትም እንኳን የተፈናቃዮች ካምፕ ሳይቀር ሕይወት ቀጥፈው የተመለሱ ናቸው። በአንጻሩ ግን መድረኩን ሲመራ የነበረው የጄኖሳይድ ድግስ አጋፋሪ እነዚህን ንጹሐን ተጋሩ ሲቀጥፉ የነበሩትን ጀቶች ሲያሞካሽ ውሏል።
እንግዲህ ሱ 27 የጁንታው ኃይል ከባባድ የውጊያ መሳሪያዎቹንና የውጊያ አገልግሎት ሰጪ ማሽነሪዎቹን የሚጠግንበትን የመስፍን ኢንዱስትሪያል ኢንጂነሪንግ ኮምፕሌክስ መቀሌ ድረስ በመሄድ ሙሉ በሙሉ ያወደመ ነው።
ሀቁ ግን የተገላቢጦሽ ስለመሆኑ ብዙዎች ይስማማሉ። እነዚህ ትርኢቱን ሲያደምቁ ያሉ ተዋጊ አውሮፕላኖች የፋሽስቱን በቀጣይነት ተጋሩን የማጥፋት ውስጣዊ ፍላጎት የሚያመላክቱ ናቸው። ይህ ወታደራዊ ትርኢት ዓለም አቀፉን ማህበረሰብ ሰላምና ድርድር እያሉ በማደናገር ጊዜ ለመግዛትና ለመደራጀት ጦር አዛዦቹ ትንሽዬ ጭንቅላት የታሰበች ትንሽ ሀሳብ ስለመሆኗ የሚያሳብቅ ተግባር ነው። የትግራይ መከላከያ ሰራዊት ግን ትግራይንና ሕዝቦቿን ለመጠበቅ የሄደው ርቀት ዓለም ያወቀውና ፀሐይ የሞቀው ነው። ትርኢት ማድመቂያ ሆነው የዋሉት ጀቶችም ቢሆኑ ከጀግናው የትግራይ አየር ኃይል እንደማያልፉ በወራሪዎቹ ኃይሎች ለጥፋት መጥተው በትግራይ ሰማይ ላይ ነደውና ወድመው የቀሩትን ጀቶች ማስታወሱ በቂ ነው። ይህንንም እውነት ጠላትም ቢሆን በሚገባ ይገነዘበዋል።
አሁን ልንሸልማቸው ያቀረብናቸው ጀግኖች ጥቂት በሕይወት ያሉ በአካል ተገኝተው ሲቀበሉ፣ ሌሎች ግን በመንፈስ በውስጣችን ያሉ በአካል ግን እስከ ወዲያኛው የተለዩን በቤተሰቦቻቸው ተወክለው ሽልማታቸውን የሚወስዱ ናቸው።